በጌታ የተወደዳችሁ ውድ የጽዮን እናት የጸሎትና የቃል አገልግሎት ተካፋዮች፣ እንደዚሁም በተለያዩ ዓለማት ሆናችሁ ይህንን ፕሮግራም የምትከታተሉትን ሁሉ የጌታ ኢየሱስ ጸጋና ሰላም ይብዛላችሁ እያልኩ የዛሬውን ቀን 3 መልእክት ይዤላችሁ የመጣሁት ውብገነት ቦጋለ ነኝ ከአዲስ አበባ ኢትዮጵያ። ባለፉት 2 ቀናቶች አስደናቂ ልምምዶች ያለን ህዝቦች በሚል ዋና ርዕስ ስር ሁለት ተከታታይ አስደናቂ ልምምዶችን አካፍያችኋለሁ። አዎ፣ ጌታን ስንቀበል አስደናቂ ልምምዶችን ይሰጠናል። ዳግም የመወለዳችን ልምምድ ያስደንቀናል ወገኖቼ። እግዚአብሔር እንዴት እንዳገኘን፣ ከዓለም መንጥቆ እንዴት እንዳወጣን፣ በፍቅር ሰንሰለት እንዴት ወደ ራሱ እንደሳበንና እንዳስቀረን ሳስበው ይደንቀኛል። ከዚያም የራሱ ካደረገን በኋላ ደግሞ በመንፈሱ በማጥመቅ በውስጣችን በሙላት በመኖር ያስደንቀናል ማለት ነው። ክብር ለእግዚአብሔር ይሁን። ዛሬ ደግሞ ሶስተኛውን አስደናቂ የክርስቲያን ልምምድ እናያለን። የመልእክቴ ርዕስ አስደናቂው ክርስቶስ ጽድቃችን ልምምድ ነው። መሪው ጥቅሳችን የተወሰደው ከሮሜ 8:3-4 ያለውን ነው። በጌታ ስም አነበዋለሁ። ሕግ ከስጋ ባህሪ የተነሳ ደክሞ ሊፈጸም ያልቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሰው አምሳል የኃጢአት መስዋዕት እንዲሆን በመላክ ፈጸመው። በዚህም ኃጢአትን በስጋ ኮነነ። ይኸውም በስጋ ሳይሆን በመንፈስ በምንመላለስ በእኛ ሕጉ የሚጠይቀውን ጽድቅ ሙሉ በሙሉ እንዲፈጸም ነው ይላል። እንጸልይ። ክብርና ምስጋና የሚገባህ የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ወደፊትህ እንቀርባለን። የእንደገና አምላክ እዚህ ለዚህ ደግሞ እንደገና ስላበቃህን ክብር ምስጋና ላንተ ይሁንልህ። እንደገና በእግሮች ስር እንድንቀመጥ ከቃልህ እንድንማር እግዚአብሔር ሆይ ቃልህ በልባችን ገብቶ ሊሰራ የሚችል ነውና የሚሰራው ቃልህ በውስጣችን ገብቶ እግዚአብሔር ሆይ ያስተምረን ዘንድ፣ ይለውጠን ዘንድ፣ ያነቃቃን ዘንድ፣ ያድሰን ዘንድ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። የተሰበረውን የሚያቀናው ያ ቃልህ፣ የተጣመመውን ጌታ ሆይ የሚያስተካክለው ያ ቃልህ እግዚአብሔር ሆይ በእኔና በሚሰሙ ሁሉ ይፈጸምልን ዘንድ ይሆንልን ዘንድ እንጸልያለን። የዘላለም አምላክ እግዚአብሔር ሆይ እኔንም ደግሞ መንፈስ ቅዱስህን ሞልተኸኝ አንደበቴን ጌታ ሆይ በመንፈስህ ቀብተህ ቃልህን መናገር እንድችል እንድትረዳኝ ጸልያለሁ። ይህ ሕያው ቃልህ እግዚአብሔር ሆይ በእያንዳንዱ በሚያዳምጥ ሕዝብ ሁሉ ላይ መንፈስ ቅዱስህ ያርፍበት ዘንድ እነሆ ጌታ ሆይ የሚያስተውለውን ልቦናቸውን ይከፍትላቸው ዘንድ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ስም አሜን። እንግዲህ ሶስተኛው በክርስትና ሕይወታችን እጅግ በጣም አስደናቂው የክርስቲያን ልምምድ የጽድቅ በእምነት አካል የሆነውን ከኃጢአት ወይም ከበደል ነፃ መሆን እና ቅድስና የተባሉትን ቃላት ትርጉም መረዳት ነው። ከኃጢአት ወይም ከበደል ነፃ መሆን የሚባለው እንግዲህ ብዙዎቻችሁ ሰምታችሁ ታውቃላችሁ፣ justification የሚባለው ነው። ቅድስና ደግሞ sanctification የሚባለው ነው። እንግዲህ ይህ አስደናቂ ልምምድ በክርስቲያን ሕይወት ውስጥ የሚከሰተው ጽድቅ በሃይማኖት ምን ማለት እንደሆነ ስንረዳ ነው ወገኖቼ። ቀደም ብዬ እንደገለጽኩት ጽድቅ በሃይማኖትን ስንዘረዝረው በውስጡ ሁለት ነገሮች ይገኛሉ። አንደኛው ከኃጢአት ወይ ከበደል ነፃ መሆን ሲሆን፣ ሁለተኛው ደግሞ ቅድስና ነው። እኔና እናንተ ጌታ ኢየሱስን እንደ ግል አዳኛችን አድርገን ስንቀበል፣ ዳግም ስንወለድ፣ ከዚያም በመንፈሱ ስንጠመቅ፣ ይህ ማለት ደግሞ የክርስቶስ መንፈስ ወይንም መንፈስ ቅዱስ በውስጣችን መኖር ሲጀምር የተለመደው በአዲሱና በአሮጌው ሰው መካከል ትልቅ ትግል ይጀምራል። ወገኖቼ፣ ይህ ውጊያ፣ ይህ ትግል የከረረ ትግል ነው። የሚያቆም ውጊያ አይደለም ወገኖቼ። አብሮን የተፈጠረው ሰው ከአዲስ ከመጣው ሰው ጋር አብሮ መኖር አይችልም። ቀንና ሌት ሲዋጋ ይኖራል። እኔና እናንተ እግዚአብሔርን በምንፈልግበት ጊዜ እና በውስጣችን ካለው ብዙ ዓመት አብሮን ከኖረው ከንቱ ልማዶቻችንና ከኃጢአት ኃይል ለመላቀቅ ከንቱ የሆነ ትግል በምናደርግበት ጊዜ ያኔ ብቻ ነው የነዚህ የሁለት ከኃጢአት ነፃ መሆን እና ቅድስና የሚባሉት ቋንቋዎችን ሐሳብ መጨበጥ የምንችለው። ከኃጢአት ወይ ከበደል ነፃ መሆን ማለት እግዚአብሔር ወደ ጌታ የተመለሰውን ኃጢአተኛ አማኙን ከበደለኝነት ስሜትና ከኃጢአት ቅጣት ነፃ አውጥቶ በክርስቶስ ጽድቅ ወይ ፍጹም መታዘዝ ይሸፍነዋል ማለት ነው። ይህንን እያሰብኩኝ በእውነት እንዴት አድርጌ እንደማቀርበው እያሰብኩ ሳል ይህ ጥቅስ፣ ይህ ታሪክ ወደ እኔ መጣ። በዮሐንስ 8:1 ከ1 እስከ 11 ያለው ላይ የሚገኘው የአመንዝራዋ ሴት ታሪክ ነው። ይቺን አመንዝራ ሴት የዘመኑ የኦሪት ሕግ መምህራንና ፈሪሳውያን ይዘው በጌታ ኢየሱስ ፊት አቀረቧት፣ በሕዝቡም ፊት አቆሟት። ጌታ ኢየሱስንም እንዲህ ሲሉ ጠየቁት፣ መምህር ሆይ ይህቺ ሴት ስታመነዝር ተያዘች። ሙሴም እንደዚች ያሉትን ሴቶች በድንጋይ እንዲወገሩ በሕጉ አዞናል። አንተስ ምን ትላለህ? አሉት። አዎን ልክ ነው። ምንም እንኳን እነዚህ ፈሪሳውያን ይህን ጥያቄ ለጌታ ኢየሱስ የሚያቀርቡበት ምክንያቱ በተንኮል ቢሆንም ጥያቄው ትክክለኛ ጥያቄ ነበረ። ፍርዱንም ሊሰጥ የሚችለው በቅን ለሚፈርደው ዳኛ ነበረ። ይህን ጥያቄ የሰነዘሩት። አዎ ሮሜ 6:23 የኃጢአት ዋጋ ሞት ነው ይላል። ሕዝቅኤልም 18:20 ላይ ኃጢአት የምትሰራ ነፍስ እሷ ትሞታለች ይላል። በሕጉ መሰረት ይቺ ሴት ልትወገር ተወግራም ልትሞት የሞት ቅጣት እየጠበቃት ነው። የኃጢአቷን ሀፍረት ተከናንባ በጌታ ኢየሱስ ፊት ቀረበች። የአመንዝራነቷ ሀፍረት አንገቷን አስደፍቷት በከሳሾቿ ፊት ሊገሏት ነፍሷን ሊያወጧት በተዘጋጁባት ፊት ቆመች። ቁጥር 7ን ስንመለከት በጥያቄ ወተወቱት ይላል ጌታ ኢየሱስን። መምህር ሆይ ምን ትላለህ? ኃጢአተኛዋን በመጽሐፉ በሕጉ መሰረት ዝም አትላትም በማለት አጣደፉት። አመንዝራለች፣ ልትኖር አይገባትም እያሉት ነበረ። ከዚያስ ጌታ ኢየሱስ መልስ ለመስጠት ወደ ታች ጎንበስ ብሎ በጣቱ ምድር ላይ ይጽፍ ጀመር። ከናንተ ኃጢአት የሌለበት እርሱ አስቀድሞ ድንጋይ ይወርውርባት አላቸው። ይህን እንደሰሙ የዝች አመንዝራ ከሳሾች አንድ ባንድ ጥለውት ሄዱ። አሁን ጌታ ኢየሱስና ይህች አመንዝራ ሴት ብቻ ቀሩ። አቤት ምንኛ ያስፈራል! ለኃጢአተኛ በፍርድ ዙፋን ፊት መቆም። የዝችን አመንዝራ ሴት ስሜት ለመግለጥ ቢያቅተኝም በመንቀጥቀጥና በፍርሃት አንገቷን ደፍታ ፍርዷን በመጠባበቅ ላይ እንዳለች ይታየኛል። ነገር ግን ጌታ ኢየሱስ ከተደፋበት ቀና ብሎ አንቺ ሴት አላት፣ ከሳሾችሽ የታሉ? የፈረደብሽ የለምን? አላት። እሷም መልሳ ጌታ ሆይ አንድም የለም አለች። ጌታ ኢየሱስም መልሶ እንግዲያውስ እኔም አልፈርድብሽም፣ በሂጂ፣ ከእንግዲህ ግን ኃጢአት አትስሪ አላት። ሃሌሉያ። ወገኖቼ እንግዲህ በዚች በአመንዝራ ሕይወት ጌታ ኢየሱስ ያደረገውን ሁለት ነገሮች እንመልከት። አንደኛ የሚገባትን ቅጣት አነሳላት። ሞት ሲገባት ሕይወትን ሰጣት። ሁለተኛ የማይገባትን ሕይወት እንድትቀጥል አደረገ። እንግዲያውስ እኔም አልፈርድብሽም አላት። እንግዲህ የኃጢአት ዋጋ ሞት ነው ከተባለ ይህች ሴት በትክክል መሞት ነበረባት። እኔና እናንተም እንደዚሁ ነን። መሞት ሲገባን ሌላ ሰው በእኛ ፋንታ ሞተልን። ያ ሰው ጌታ ኢየሱስ ነው። በእኔ ኃጢአት ፋንታ ሞቴን እሱ ሞተልኝ። የሚገባኝን ቅጣት እርሱ ወሰደልኝ። እኔም በነጻ ተለቀኩ። ሃሌሉያ። ይህ ነው እንግዲህ ወገኖቼ የክርስቶስ ጽድቃችን ልምምድ ለእኔና ለእናንተ። በክርስቶስ ኢየሱስ ከኩነኔ ነጻ ወጣን። የሚገባንን ቅጣት እሱ ወሰደልን፣ እኛ በነጻ ተለቀቅን። ወገኖቼ ከበደል ነጻ መሆን ማለት እግዚአብሔር ወደ ጌታ የተመለሰውን ኃጢአተኛ አማኙን ከበደለኝነት ስሜትና ከኃጢአት ቅጣት ነጻ አውጥቶ በክርስቶስ ጽድቅ ፍጹም መታዘዝ ይሸፍነዋል ማለት ነው። በኃጢአታችን ብንናዘዝ ይላል አንደኛ ዮሐንስ 1:19 1:9 ይቅርታ፣ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው ይላል። የእግዚአብሔር ይቅርታ ፍጹም የተሟላ ነው ወገኖቼ። እሱም እንደዚህ ይላል ዕብራውያን 10:17 ላይ ጳውሎስ ኃጢአታቸውንና አመፃቸውን ደግሜ አላስብም ይላል። ወገኖቼ ዳዊት በመዝሙሩ መዝሙር 103:12 ላይ ምስራቅ ከምዕራብ እንደሚርቅ እንደዚሁ ኃጢአታችንን ከኛ ራቀ ይላል። አዎ ሁላችንም የዳዊትን የምንዝርና ኃጢአት እናውቃለን። የክርስቶስን ጽድቅ የተለማመደው ዳዊት የተናገረውን ልብ እንበል። ምስራቅ ከምዕራብ እንደሚርቅ እንዲሁ ኃጢአታችንን ከኛ አራቀ ይላል። እግዚአብሔር የተመሰገነ ይሁን። ታዲያ ኃጢአታችን ከተሰረየልንስ በኋላ ምን ጋራንቲ ያለን ወገኖቼ? ደግመንስ እንዴት ነው ኃጢአት መስራት የምናቆመው? ይህ ጥያቄ የብዙዎቻችን ጥያቄ ይመስለኛል። ነገር ግን ወገኖቼ ዛሬ የምንማረው ዛሬ የተማርነው ከዚች ከአመንዝራዋ ሴት ሕይወት ይህንን ነው። ጌታ ኢየሱስ ሂጂ እኔም አልፈርድብሽም፣ ከእንግዲህ ግን ኃጢአትን አትስሪ አላት። የዚች የአመንዝራ ሴት ሕይወት ተለወጠ። ኃጢአቷና በደሏ ሁሉ በክርስቶስ ይቅርታ ተሻረላት። አዲስ ሕይወት ጀመረች። ወገኖቼ በፍቅሩ ጉልበት የኖረችውን ሕይወት ከመናገሬ በፊት ወደሚቀጥለው ርዕስ ወደሚቀጥለው ነጥቤ እንመለስ።
ቅድስና እንግዲህ ይህ የጽድቅ በሃይማኖት ወይንም ክርስቶስ ጽድቅ ሁለት፣ አንደኛው ክፍል ከኃጢአት ወይ ከበደል ነፃ መሆን ሲሆን ሁለተኛው ደግሞ ምንድን ነው ብለናል? ቅድስና ነው ብለናል። እንዴት ነው ከዛ በኋላ ወደ ቅድስና የሄደችው? ወደ ቅድስና ህይወት የሄደችው? በመጀመሪያ ቅድስና የሚለው የመጽሐፍ ቅዱስ እውነት ኢየሱስ እኛን ከኃጢአት ነፃ በማድረግ የእርሱን ጽድቅ ለኛ መስጠት ብቻ ሳይሆን የክርስትናን ህይወት በየዕለቱ መኖር እንድንችል የእርሱ ጽድቅ በእኛ ውስጥ ሆኖ እንዲሰራ ያደርጋል ማለት ነው። ሃሌሉያ! ክርስቶስ ኃጢአትን ይቅር የሚል አዳኝ ብቻ አይደለም ወገኖቼ፣ ኃጢአትን ከህይወታችን የሚያስወግድም አዳኝ ነው። ይህ እውን የሚሆነው ደግሞ ጌታ ኢየሱስን የእርሱን የታዛዥነት ህይወት በእኛ ህይወት ውስጥ እንዲኖር በምንፈቅድለት ጊዜ ብቻ ነው። ቅድም እንደተናገርኩት መጽደቅ ወገኖቼ ለኃጢአት መስራት license እንዳልሆነ ልነግራችሁ እወዳለሁኝ። የዚችን የአመንዝራ ሴት ህይወት ከዚያ ቀጥሎ የኖረችውን ህይወት እስቲ እንመልከት። በማቴዎስ 26 እና በማርቆስ 14 ላይ ያለውን ታሪክ ስንመለከት በዚያ በለምጻሙ በስምዖን ቤት ጌታ ኢየሱስ በገባ ጊዜ ይቺ ሴት መጥታ ያንን ውድ ሸቶ አምጥታ እንዴት በራሱ ላይ እንዳፈሰሰችው እናውቃለን። በዚያም ፍቅሯን እንዴት እንደገለጸችለት እናያለን። ይቺ ሴት ምንድን ነው ክርስቶስን አብልጣ እንድትወድ ያደረጋት? ሴት ብዙ ተትቶላታልና ብዙ ወዳለች። ወገኖቼ መጽደቃችንን በደንብ ማስተዋላችን መቀደስና በቅድስና በመሰጠት ለጌታ ለመኖር ምን ያህል አቅም እንደሚሆንልን ከዚች ከአመንዝራ ሴት ታሪክ እናያለን። የጌታ ኢየሱስ ፍቅር የተለወጠ ህይወትን ሰጣት። ብዙ ይቅርታ ተብላለችና። ቅድስና ማለት ይህ ነው። በፍቅሩ ጉልበት የኖረችው ህይወት፣ ለእርሱ በመገዛት ለእርሱ በመሰጠት፣ ያ ነው ቅድስና። አያችሁ፣ ይህች ሴት ጥሩ ስም ያልነበራት ማርያም ዛሬ ግን የመስቀሉ ፍቅር ሻምፒዮን ለመሆን በቃች። በመጨረሻ ይቺ አመንዝራ ሴት ህይወቷ ተለውጦ የመጀመሪያው የትንሣኤው ብስራት አብሳሪ ሆነች። ወንጌል በተሰበከ ቦታ ሁሉ ስሟ እንደተጠቀሰ ይኖራል። ሃሌሉያ! ወገኖቼ ትናንትና እንደተነጋገርነው በመንፈስ ቅዱስ ጥምቀት አማካኝነት ነው ክርስቶስ በአማኝ ህይወት ውስጥ የሚኖረው። እኔም አብን እለምናለሁ አለ ጌታ ኢየሱስ፣ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ እሰጣችኋለሁ። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ ይላል። ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ ይላል። ዮሐንስ 14 ከ16 እስከ 18። ወገኖቼ ያ ኢየሱስ በእያንዳንዱ ክርስቲያን ውስጥ የመታዘዝ ህይወትን መኖር ይፈልጋል። እኛ የምንታገልበት ነገር አይደለም ወገኖቼ። የምንታዘዘው እራሳችን አውቀን አይደለም፣ በ determination ም አይደለም። ነገር ግን ጌታ ኢየሱስን በውስጣችን እንዲኖር በመፍቀድ ነው። በምንፈተንበት ጊዜ ወገኖቼ ወደ እርሱ ዞር ብለን የእርሱ መታዘዝ በሕይወታችን እንዲገለጽ ልንጠይቀው ይፈለግብናል። በዚህ መልኩ ነው አንድ ክርስቲያን የክርስቶስን የቅድስና ሕይወት የሚለማመደው። እንግዲህ ወገኖቼ፣ እኔና እናንተ በየዕለቱ ይሄ አሮጌ ሰውና ይሄ አዲሱ ሰው አብረው ለመኖር በሚታገሉበት ጊዜ በፈተና ተጋፍጠን ከፊት ለፊታችን ፈተና ቆሞብን እኔና እናንተ ለመዋጋት በምንነሳበት ጊዜ ወገኖቼ መውደቃችን አይቀርም። ነገር ግን ያለው መፍትሄ ምንድን ነው? ወደ እርሱ ዞር ብለን የጌታ ኢየሱስን የመታዘዝ ሕይወት በሕይወታችን እንዲገለጽ በመጠየቅ ብቻ ነው። መንፈስ ቅዱስ ብለን እስቲ እንጠይቀው። ያንተ ጽድቅ የኔ ጽድቅ ይሁንልን እንበለው። ወገኖቼ፣ ከጥቂት ዓመታት በፊት ይህንን መጽሐፍ ሳነብ በሕይወቴ ያደረግኩት ተሞክሮ ቢኖር ይሄ ነው። ስለ እናንተ አላውቅም፣ ነገር ግን ልብ ብላችሁ እንደሆነ ለምሳሌ ይቅርታ ያደረጋችሁለት ሰው፣ ብዙ የበደላችሁ፣ ብዙ ያሳዘናችሁ፣ ነገር ግን የእግዚአብሔር ጸጋ ረድቷችሁ ይቅር ያላችሁት ሰው አንዳንድ ጊዜ ስታዩት ያ የድሮ ይቅር አለማለታችሁ ተመልሶ አይመጣባችሁም? ይህንን መጽሐፍ ካነበብኩ በኋላ ግን የዚህንም መጽሐፍ ደራሲ ሲሰብክ ከሰማሁበት ጊዜ ጀምሮ ግን ወገኖቼ የኔም ሕይወት መለወጥን አምጥቷል። ይሄ መጽሐፍ እንደሚናገረው ወዲያውኑ ወደ መንፈስ ቅዱስ፣ መንፈስ ቅዱስን ጋብዙት ይላል። ያንተ ይቅርታ የኔ ይቅርታ ይሁንልኝ እስቲ በሉት። ይህ ነገር ለኔ ሰርቶልኛል። ወዲያውኑ ጌታ ኢየሱስ ያንን እንደገና የረሳሁትን ነገር ሊያመጣብኝ የሚሞክረውን ነገር ሲያሸንፍ አይቻለሁ። ለምሳሌ ስትበሳጩ፣ ለመሳደብ፣ ለመቆጣት ስትነሱ ፊታችሁን ወደ ጌታ አዞራችሁ መንፈስ ቅዱስ ያንተ ትዕግስት የኔ ትዕግስት ይሁንልኝ ስትሉት ያ ለቁጣ የተነሳ ነፍስ ወዲያውኑ ጋብ ሲል ታዩታላችሁ። እንግዲህ ለእኔ ሰርቶልኛል፣ ለእናንተም ይሰራል ብዬ አምናለሁ። የኛ ትግል፣ የኛ ይቅርታ ለማለት መነሳት፣ የኛ ቁጣን ለማብረድ መነሳት ወገኖቼ አይሰራም። ዛሬ ቢሰራ ነገ አይሰራም። ዛሬ ሰርቶልን ከሆነ ነገ ወድቀን እናገኘዋለን። ይህ የህይወታችን ተሞክሮ ነው። ነገር ግን የክርስቶስን ጽድቅ በህይወታችን በመጥራት ራሶቻችንን፣ ልባችንን፣ ፊታችንን ወደ ጌታ ስንመልስ ግን እግዚአብሔር ስለኛ ይዋጋል። የሱ ይቅርታ ማድረግ፣ የሱ ይቅር ባይነት የኔ ይቅር ባይነት ይሆናል። የሱ የጽድቅ አመለካከት የኔ የጽድቅ አመለካከት ይሆንልኛል። ክፉ አይነት አስተሳሰብ ሲመጣባችሁ መንፈስ ቅዱስ የጽድቅ አመለካከትን በእኔ ላይ አድርግ ስትሉት፣ ስትጋብዙት የክርስቶስ አመለካከት በእኛ ላይ ይሆናል። እስቲ ሞክሩት ወገኖቼ። ሮሜ 8 ከ3 እና 4 ምን ይላል? ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአት ስጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋ ኮነነ ይላል። አስተውሉ። ይህ ጥቅስ እያለ ያለው የሕግ ትእዛዝ ይፈጸም ዘንድ ሕግ የሚጠይቀው ጽድቅ ማለት ነው። በእኛ በውስጣችን መሟላት አለበት። እኛ በምናደርገው አይደለም ይላል።
ኢየሱስ የራሱን ጽድቅ በእኛ ሕይወት በየቀኑ እንዲኖር መፍቀድን ስንማር ያኔ ፍጹም ደስታን በሕይወታችን እንለማመዳለን። የክርስቶስ ከኃጢአት ነፃ አውጪ ጽድቅ እና ቀዳሽ ጽድቅ ለመዳን እንዲሁም እግዚአብሔርን ለማክበር ብቸኛ ተስፋችን ነው። ቆላስይስ 1:27 ላይ ለእነርሱም እግዚአብሔር በአሕዛብ ዘንድ ያለው የዚህ ምስጢር ክብር ባለጠግነት ምን እንደሆነ ሊያስታውቅ ወደደ ይላል። ምስጢሩም የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው ይላል። ሃሌሉያ። ክርስቲያን በሚፈተንበት ጊዜ ከዚህ ነፃ ለመውጣት ወደ ኢየሱስ ብቻ ነው መመልከት ያለበት። ዕብራውያን 12 ከ1 እስከ 2 ምን ይላል? እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ይላል። እነዚህ በመጀመሪያዎቹ 3 ቀናት በዚህ ጥናት ውስጥ የተገለጹት 3 ልምምዶች በጣም አስደናቂና ከዚህ ዓለም ካሉ ከማናቸውም ነገር በላይ ሕይወትን የሚለውጡ ናቸው። ወገኖቼ፣ ኢየሱስ ሲመለስ፣ ጌታ ኢየሱስ ሲመለስ እርሱን ለመገናኘት ለተዘጋጁ ሰዎች በጣም አስፈላጊ ልምምዶች ናቸው። እስቲ እነዚህን ሶስቱን በሕይወታችሁ በሙላት እንድትለማመዷቸው ጸሎታችን ይሁን። እንጸልይ። ቅዱስና ዘላለማዊ የሆንክ የሰራዊት ጌታ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። እናመሰግንሃለን ጌታ ሆይ፣ ዛሬም ጌታ ሆይ የልፋትን ኑሮ እንድንተው ይህንን ቃል ወደኛ ስላመጣህልን፣ ቃልህን ልከህ ነፃ ልታወጣን ስለሆነ እናከብርሃለን። በእውነት ጌታ ሆይ ስንት ጊዜ በትግል ኖርን፣ ስንት ጊዜ ጌታ ሆይ ተዋጋን። እግዚአብሔር ሆይ ከስጋችን ምኞት ጋር ተዋጋን። እነሆ ጌታ ሆይ ስንት ጊዜ ወደቅን፣ ስንት ጊዜ በነፃ አነሳህን፣ ስንት ጊዜ በይቅርታ ዋጀህን። እግዚአብሔር ሆይ ይህንን የትግል ኑሮ መኖር ሰለቸን። ዛሬ ግን ጌታ ሆይ ነፃ የሚያወጣውን እግዚአብሔር ሆይ ወደ አንተ ብቻ መመልከት መፍትሄ እንደሆነ ስላስተማርከን እናመሰግንሃለን። በክርስቶስ ኢየሱስ ስም እናመሰግንሃለን። አባት ሆይ እንግዲህ ከዚህ በኋላ ያለው ህይወታችን ባንተ ጸጋ ጌታ ሆይ ወደ አንተ መመልከት የሚችል ህይወት እንድትሰጠን፣ ወደ አንተ መዞር የሚችል ህይወት እንድትሰጠን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ሆይ ተመስገን እንልሃለን። እንግዲህ ደግሞ በሚቀጥሉት ያሉትን ደግሞ ቀናቶች ተቀበለን። ዛሬም እግዚአብሔር ሆይ ለእኛም ሆነ መንፈስ ጌታ ሆይ ለምንጸልይላቸው ሰዎች ሁሉ በጌታ በኢየሱስ ክርስቶስ ስም ይህንን ቅዱስ መንፈስህን እንድታወርድልን እንጸልያለሁ። እንድታጠምቀን እንጸልያለሁ። አንተ ያልተቆጣጠርከው አንዳች የሰውነት ክፍል እንዳይኖረን እንጸልያለሁ። በአንተ ውስጥ ግን ጌታ ሆይ እነሆ አንተ በውስጣችን ገብተህ የሚለወጠውን ህይወት እንድትለውጥ፣ የሚቆረጠውን ኃጢአት እንድትቆርጥ፣ የሚነቀለውን ጌታ ሆይ እንድትነቅል ለአንተ አደራ አሳልፈን እንሰጥሃለን። ክብር ሁሉ ለአንተ ይሁን ጌታ ሆይ፣ በጌታ በኢየሱስ ክርስቶስ ስም አሜን።